ሰላም እንዴት አላችሁ? የተከበራችሁ የዛሃ ሚዲያ ኔትወርክ ተከታታዮች፣ ከዛሃ ሚዲያ ኔትወርክ እንድታደምጧቸው የመራረጥናቸውን መረጃዎች ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ በትህትና እንጠይቃለን። Like and subscribe በማድረግም የቻናላችን አባል ይሁኑ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ አደጋ የደረሰባቸውን ተማሪዎች ጠይቀዋል። በሐዋሳ ዩኒቨርሲቲ ዋናውን ግቢ ከቴክኖሎጂ ግቢ በሚያገናኘው የመሸጋገሪያ ድልድይ ባጋጠመ የመደርመስ አደጋ ምክንያት ፈተና መቋረጡ ይታወሳል። በድንገተኛ አደጋ የተቋረጠው ፈተና በሁሉም ካምፓሶች እየተሰጠ የሚገኝ ሲሆን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶና ሌሎች የስራ ኃላፊዎች ተማሪዎችን ጠይቀዋል። የትምህርት ሚኒስትሩ ከዩኒቨርሲቲው አመራር ጋር በመሆን በፈተና ክፍሉ ያሉ ተማሪዎችን ካበረታቱ በኋላ ወደ ሆስፒታል በመሄድ በአደጋ የተጎዱትንም ጎብኝተዋል። ጉዳት ያጋጠማቸው ተማሪዎችም ሌላ እድል እንደሚሰጣቸው ተነግረዋል። ይህ በእንዲህ እንዳለ በደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ተፈታኝ ተማሪዎች ፈተናውን ጥለው ወጡ የተባለው መረጃ ስህተት መሆኑን የምስራቅ ጎጃም ዞን ትምህርት መምሪያ ገልጸዋል። የትምህርት መምሪያው ኃላፊ አቶ ጌታሁን ፈንቴ ለብስራት ሬዲዮ እንደተናገሩት ተፈታኝ ተማሪዎች የጠዋቱን ፈተና አጠናቀው የሰዓት መርሃ ግብር እየጠበቁ እንደሆነ ተናግረዋል። ህወሓት የሽብር ቡድን 2 ሚሊዮን ዶላር ድጋፍ ሲደረግለት እንደቆየ ምስጢራዊ ሰነዶች አረጋግጠዋል። የግብፅ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር ህዳሴ ግድብ የውሃ ሙሌት እንዲስተጓጎል 2 ሚሊዮን ዶላር እንዲያበረከትለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲደረግለት እንደቆየ ምስጢራዊ መረጃዎች አረጋግጠዋል። የግብፅ ጠቅላላ የመረጃ አገልግሎት General Intelligence Service ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድብ ሶስተኛውን ዙር የውሃ ሙሌት ከመጀመሩ በፊት በተለያዩ የሀገሪቱ ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶ ሲንቀሳቀስ እንደነበረ ምስጢራዊ መረጃዎች አረጋግጠዋል። የግብፅ ጠቅላላ የመረጃ አገልግሎት General Intelligence Service ቦርድ ኃላፊ ብርጋዴር ጄኔራል ሙታዝ ሙስጠፋ እና የአፍሪካ Liaison ኃላፊ ብርጋዴር ጄኔራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድን ታጣቂዎች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካ ዶላር ድጋፍ ሲደረግለት እንደነበር ተረጋግጧል። የሁመራን ኮሪደር ለማስከፈት በተደጋጋሚ ሙከራ ያደረገው የሽብር ቡድን ብዛት ያለው ታጣቂዎችን ካስጨረሰ በኋላ ወደ መጣበት ሱዳን መመለሱ ተሰምቷል። ሁመራ ህልም የሆነበት በሜጀር ጀነራል ሙዘይ የሚመራው የአሸባሪ ህወሓት ሳምሪ ጦር ከ10,000 በላይ የሚሆኑ ታጣቂዎችን ማጣቱ ተገልጿል። በተደጋጋሚ ኮሪደር ለማስከፈት የጦርነት ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የሽብር ቡድን ታጣቂ ሙትና ቁስለኛ ሆኗል። በአሸባሪ ቡድን ላይ በተደጋጋሚ በደረሰው ሽንፈት እየተሰማ መሆኑን ተከትሎ በሽብር ቡድን ደጋፊዎች ዘንድ በተለይም በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ፈጥሯል። የህወሓት የውሸት ፕሮፓጋንዳ በህፃን አንደበት ተጋለጠ። ህወሓት በወረራ ይዟቸው በነበሩ ሰዓት በቦታው የነበሩ ሰዎችን ሰብስቦ የመከላከያ ልብስ ካለበሰ በኋላ ምርኮኛ ናችሁ እና የህወሓትን ሽብር ቡድን ጀግንነት፣ ጥንካሬና ቅዱስነት ተናገሩ ብሎ እያስፈራራ ቀርጾ ለዓለም ያሰማው ህወሓት ቆቦ ከተማ ላይ አንድን ህፃን የመከላከያ ዩኒፎርም አልብሶ በውጊያ የተማረከ ህፃን ነው በማለት የብልጽግና መንግስት ህፃናትን ለጦርነት እያስገባ ነው ብሎ ዓለም አቀፍ ትኩረት ለመሳብ የተጠቀመበት ህፃኑ አንደበት ከሽፎበታል። ወደ መቀሌ ይዘው ሲሄዱ ያመለጠው ህፃኑ በማሽላ ማሳ ውስጥ እየሮጠ በማምለጡ ምስክርነት ለመስጠት በቅቷል። ህፃን እንደያዙኝ የመከላከያ ሰራዊት ልበስ አሉኝ። የመከላከያ ሰራዊት ተማረከ፣ መከላከያ ሰራዊትን ወደ ጦር ግንባር እያስገባ ነው በማለትም ቪዲዮ ሰሩብኝ። ወደ መቀሌ ሊወስድ ሲሉም በማሽላ ማሳ ውስጥ ገብቼ አመለጥኳቸው። የአካባቢውን ገበሬ የመከላከያ ሰራዊት ልብስ እያለበሱ መከላከያ ተማረከ፣ ፋኖ ተማረከ እያሉ ይህ ግን ውሸታቸው ነው ብሏል ህፃኑ ሲናገር።
የአሸባሪው የህወሓት ቡድን በቆቦ ከተማ በርካታ ንጹሐን ዜጎችን መግደሉን ዘጋርዲያን የዓይን እማኞችን ዋቢ አድርጎ ዘግቧል። አሸባሪ ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉን የዓይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዝ ጋዜጣ ዘግቧል። ከአሸባሪ ህወሓት በአማራ ክልል በቆቦ ከተማ ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያስባቸውን በርካታ ንጹሐን ዜጎችን መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪ ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ዘረፋ መፈጸሙን ነዋሪዎች ለዘጋርዲያን ተናግረዋል። በአሸባሪ ቡድኑ የተፈጸመው ንጹሐንን ግድያ ቤት ለቤት በተካሄደ ጭምር እንዲሆነ የአይን ምስክሮችን ጠቅሶ ዘጋርዲያን ዘግበዋል። ወደ ግንባር ዜና ስናልፍ ደግሞ ህወሓት በማይጠብሪ ግንባር ብዛት ያለው ታጣቂ ማሰለፉ ተገልጿል። በተያያዘም ዜና በራያ ግንባር ጥሙጋ ላይ ከፍተኛ ጦርነት እየተካሄደ ሲሆን በሽሬ በኩል ጥምር ጦሩ ሽሬ ከተማን ሙሉ በሙሉ ተቆጣጥሯል። አይበገረው የኢትዮጵያ መከላከያ ሰራዊት የደረሰባቸውን ከፍተኛ ምት ተከትሎ ግምገማ የተቀመጡ የአሸባሪው ትህነግ ከፍተኛ ፖለቲካዊና ወታደራዊ አመራሮች በጋለ ሽኩቻ ውስጥ አልፈው አሸናፊ ቡድን ተሸናፊ ቡድን የቁም እስረኛ በማድረግ ተጠናቋል። አሸባሪ ቡድን መቀሌ ከተማ ውስጥ ምሽግ እየቆፈረ ይገኛል። ባለፈው ዘገባችን በህወሓት ቤት ውስጥ በፖለቲካ አመራሩና በወታደራዊ አመራሩ ግጭት እንደሰፈነ ገልጸን ነበር። ስለተከታተላችሁኝ እናመሰግናለን። Thank you.